ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ወረህመቱላሂ ወበረካቱሁ። ተመልሼ መጣሁ ውዶች። ኢንሻአላህ ወደ ፕሮግራም ይገባለሁኝ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ በዕድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ እንግዲህ የዛሬው የፕሮግራም ርዕስ የነበረው የእኛ ሚና በሚዲያ የሚል ነው። ጥቅሙ የሚዲያ ማለት እኛ ሚዲያን ስንጠቀመው ምን አይነት ጥቅም እናገኛለን፣ ምን አለ ሚዲያ ላይ ለየት ያለ ነገር ምን አለ የሚለውን ነገር ስንመለከት ሚዲያ ላይ ካሉት ነገራቶች ውስጥ መረጃ ነው ዋነኛው ነው። ሚዲያ ላይ የምንጠቀመው ዋነኛው ጥቅም መረጃ ነው። የምናገኝባቸው እነዛ ነገራቶች የሚዲያ ጥቅሞች ናቸው። ከዛ በዘለለ ግን ሚዲያ ላይ ምን አለ ካላችሁኝ ሚዲያ ላይ የነገራቶችን ተጽዕኖ የመፍጠር ሚና አለ። ማሳመን psychologically የሰውን አእምሮ መግዛት ይችላል። ሚዲያ ላይ ሐራም ነገር ሊሆን ይችላል፣ መልካም ነገር፣ ያ ነገር በሰው ተጽዕኖ ማድረግ ይችላል ሚዲያ ማለት ነው። ለምሳሌ ውሸት የሆነን ነገር ደጋግማችሁ ደጋግማችሁ፣ አሳማኝ ያልሆነ ነገር ራሱ ደጋግማችሁ ደጋግማችሁ ያንን ነገር ከተለያየ ቦታ ብትሰሙት እገሌ የወደደውን ነገር እኔም የሆነ አለ አይደል share የማድረግ ነገር አለ፣ እሱ እኔም መውደድ አይነት ስሜት ማለት ነው። እና ሚዲያ ላይ ተጽዕኖ መፍጠር ይቻል ነበር። መስራት ይችላል። ረሱሉ ዓለይሂ ሰላቱ ወሰላም ሚዲያ ላይ በተፈለገው መልክ መግለጽ፣ ረሱሉን ዓለይሂ ሰላቱ ወሰላም ማስተዋወቅ፣ እስልምናን በትክክል ማስተዋወቅ ይቻል ነበር ሚዲያን ብቻ ተጠቅሞ። ነገር ግን ምን ያህሉ ሰው ነው ይሄን እያደረገ ያለው? ምን ያህሉ ሰው ሚዲያን ተጠቅሞ እስልምናን ግን መዓል አሰፍ ወላሂ ነው የምላችሁ፣ ሁላችሁም ብትመለከቱ ፌስቡክ ላይ ማንም ሰው post የሚያደርገው ተጽዕኖ ለመፍጠር፣ የሆነ ነገር ለማድረግ፣ ለየት ያለ ነገር ለመፍጠር ሳይሆን normal በቃ ዝም ብሎ ለመዝናናት ነው። ድክመት ነው ይሄ። እውነቱን እናውራ ከተባለ ይሄ በጣም ድክመት፣ የሚዲያን ቂማን ከመርሳት የተነሳ ነው ብዬ ነው የማስበው በበኩሌ ማለት ነውና ሚዲያ ላይ ያለን ሚና ጠንካራ መሆን ይችል ነበር። ሚዲያ ላይ ያለን ሚና ብዙ ነገራቶችን የምናስተካክልበት መንገድ መሆን ይችል ነበር። ፌስቡክ ላይ ተመልከቱ፣ ቴሌግራም ላይ ተመልከቱ፣ ኢንስታግራም ላይ ብትመለከቱ አብዛኛው ሰው አብዛኛው መታየቱ ነው point ኡ፣ ፍላጎቱ ምናምን። ያ ነገር ወጥቶ ሚዲያ ላይ ከመታየቱ በላይ፣ የሱ የግሉ ስራው ሚዲያ ላይ ከመተዋወቁ በላይ idea የሰው አእምሮ ትልቅ point ነው ብዬ ነው ማስበው በበኩሌ ማለት ነው። አካውንቴ ላይ አንድን መልእክት ማስተላለፍ ስፈልግ ያ መልእክት በጥሩ መልኩ እንዲቀርብ ማድረግ ከፈለግኩኝ ሚዲያ መፍጠር እችላለሁ ማለት ነው። In case የሆነ ነገር ሰው ማስጨበጥ እችላለሁ፣ የሆነ ነገር ሰውን ማስተው እችላለሁ ማለት ነው በምችለው በተሰጦኝ። ሌላውም በተለይ አጋጣሚ እንዲህ አይነት ሚናዎችን ቢጠቀም group ኦቻችን ሁላችን ሰብሰብ ብለንባቸው ነገራቶችን ለመስራት፣ ለምሳሌ ጊዜ ብዙ group ኦች አሉ ሙስሊሞች፣ ወላሂ ነው የምላችሁ፣ የንጽጽር group ኦች አሉን፣ ዝም ብሎ የመረዳጃ group ኦች አሉ፣ የዳዕዋ group ኦች ብዙዎች በየፌስቡኩ በየቴሌግራሙ ብትገቡ የሙስሊም group ብላችሁ search ብታደርጉ ፌስቡኩም የሞላ ነው፣ እኛ ቴሌግራሙም ሁሉም ቦታ ላይ ሙስሊሙ አታጡም ማለት ነው። ነገር ግን ፌስቡክ ላይ ምን እየሰራሁ ነው? እኔ ሚዲያ ላይ ምን አይነት ተጽዕኖ እያሳደርኩ ነው? ምንን መልእክት እያስተላለፍኩ ነው? ዝም ብዬ ፌስቡክ ላይ ከመዘፍዘፍ በላይ ምን አይነት ስራዎች እየተሰሩ ነው የሚለውን ስትመለከቱ ውዶች ምንም የለም። ምንም ዋትስአፕ ላይ ያለን አሉ በጣም ብዙ ስራ የሚሰሩ ሰዎች እንዳሉ መሆኑ ማለት ነው። ግን ፌስቡክ ላይም ሁሉም ቦታ ላይ በጣም የወረደ ሆኖ ትመለከቱታላችሁ። ከዚህ አንጻር ከአሁን በኋላ ያለውን ጊዜ ብትመለከቱ ሌሎች ወላሂ ነው የምላችሁ በተለያየ አጋጣሚ የመደራጀት የመሰብሰብ ሁኔታን ስትመለከቱ ሙስሊሙ ጋር ያለው ነገር በጣም ስራ እንደሚፈልግ ታያላችሁ ማለት ነው። ስለዚህ ወጣ የሆነ ነገር ተጽዕኖ የሆነን መልእክት ማስተላለፍ መቻል አለብኝ። የኔን ስራ አይቶ ብዙ ሰው ብዙ ትምህርት ነገር ነው ማለት ነው። ኢንሻአላህ share አድርጉት ውዶች፣ ባረከላሁ ፊኩም። ለሌሎችም አጋሩልኝ። ሚዲያ ያለ አሪፍ መሆን አለበት የሚል ነው የዛሬው ፕሮግራሜ ማለት ነው። ሰዓዳ አሊ፣ ሰዓዳ አሊ ባረከላሁ ፊክ፣ እንኳን ደህና መጣችሁ ሁላችሁም። ወደ ሌሎች ስንመለከት እንግዲህ ለምሳሌ ሚዲያ ወደ ጊዜ ሚዲያ ላይ ውድ እየሆኑ ከመጡት ነገራቶች ብዙዎች የሚከታተሉት ነገራቶች አንደኛ እንደዚህ የሐራም አተር ያላቸው ፊልሞች፣ የሐራም አተር ያላቸው ማስታወቂያ ቪዲዮዎች ምናምን በሰው ዘንድ ትልቅ ቦታ ሊያገኙ ችለዋል። ለምን ይመስላችኋል ውዶች? ይሄ ነገር ለምን ተፈጠረ ብላችሁ ብትጠይቁ ምንድነው ሚዲያ ላይ ጎልቶ ስለታየ ነው። ብዙዎች ስላዩት፣ ብዙዎች ብዙዎች ከጀርባው ሆኖ ይህ ነገር መልካም ነው ብሎ ስላስተዋወቁት መልካም ነገር መሰለ፣ ብዙዎች የሚከታተሉ የሚያዩት ነገር ሆነ ማለት ነው። ያ ነገር መልካም ነገር ሆኖ ወይም ብዙዎች ዘንድ ጥቅም የሚያስገኝ ነገር ሆኖ አይደለም። ምንድን ይሄ የሚዲያ ሚናው ነው ማለት ነው። ሚዲያ ላይ በሌላ አግባብ ደግሞ ስትመለከቱ ሰብአዊነት፣ ይሄ ሃይማኖተኝነት፣ መልካም ስራ ላይ ጊዜን ማሳለፍ፣ ከሐራም ራስን መጠበቅን ስታዩት ደግሞ የሆነ የፋራ mood የሆነ ነገር አድርጎ ይቀመጣል ሚዲያ ላይ ማለት ነው። ይህ ነገር ለሰው የሚጠቅም ነገር ነበር፣ ለሰው የሚበጅ ነገር ነበረ። የሰው ልጅ ስብዕናውን ጠብቆ መቆየቱ፣ ከሰብአዊ ጸባይ ወጥቶ ሌላ ነገራቶች ውስጥ አለመሰማራቱ መልካም ነገር ሆኖ ሳለ ሚዲያ ተጽዕኖ ግን ወዴት አዘንብሏል ማለት ነው? አወዳልኳችሁ point አዘንብሎ ትመለከታላችሁ ማለት ነው። ይህ ነገር የሚዲያው ሚና ከኛ ከሙስሊሞች እጅግ በጣም ለየቅል ሆኖ ነው። ብዙም ከኛ ጋር relation ሚዲያ ላይ ብዙ ነገራቶችን መስራት ይችላል አሁንም ቢሆን ማለት ነው። ነገር ግን አሁን ላይ ስትመለከቱ ሚዲያዎች ወላሂ ነው የምላችሁ በሐራም ተጨመላልቀዋል። እኛም ደግሞ مع الأسف እኛም ብዙዎች ካሊድ ነው ስሙ፣ ሙሐመድ ነው፣ ጀማል ነው። ፌስቡክ ላይ ስትመለከቱ ሌላ ነገር ትመለከታላችሁ፣ ሌላ ቦታ ላይ ሲቆም ትመለከታላችሁ ማለት ነው። ተጽዕኖ መፍጠር ግን ይችል ነበር ማንም ሰው በሚዲያ ላይ ሲወጣ። የሚገርማችሁ ነገር በአሁኑ ሰዓት በየትኛውም ሀገር በየትኛውም አሕዋል ላይ ምርጥ ሰው፣ የተሻለ ሰው፣ የነቃ ሰው ተብሎ ሲሳል ምን አይነት ሰው ሁኔታ ታገኙታላችሁ? ነገራቶችን አሁን ለምሳሌ ይሄ እርቃኗን የምትታይ ሴት፣ ትላልቅ በቃ እንደዚህ ራፐሮች ምናምኖች ምናምኖችን አድናቂ ሆኖ ሲገኝ ይህ ሰው ብዙ ተከታይ ያገኛል። ብዙ ሰዎች የነቃና አሪፍ ሰው አድርጎ ይስሉታል ማለት ነው። ከምን አንጻር ነው? ሚዲያ ላይ ካለው ተጽዕኖ አንጻር ነው ማለት ነው። ለምሳሌ እኔ አሁን ሚዲያ ላይ ወጥቼ ስለ ረሱል ዓለይሂ ሰላቱ ሰላም የእስልምናን አሕዋል በትክክል ብገልጽ ነገራቶችን ሚዲያ ላይ ያለው ተጽዕኖ አብዛኛው ሰው ስለ እስልምና ለመረዳት በቀላሉ ሚዲያ መጠቀም ብዙዎች ብዙ ዱዓቶች ሁሉም የራሳቸውን ስራ እየሰሩ ይገኛሉ። ሁሉም በ individually ማለት ነው የራሱን ኃላፊነት ሲወጣ፣ የራሱን መልካም ስራዎች ሲሰራ በዚህ ተጽዕኖ መፍጠር ይችላል። ብዙዎችን ወደ እስልምና ማቃናት ይችላል። ብዙዎች እስልምናን በቀላሉ እንዲረዱት ማድረግ ይችላል ማለት ነው። ውዶች ባረከላሁ ፊኩም፣ በምትችሉት አቅም ይችላል። ቴሌግራም ላይ ሊሆን ይችላል፣ ፌስቡክ ላይ፣ ማንኛውም account ስትጠቀሙ ማስተላለፍ ያለባችሁን የእስልምና መልእክት፣ የእስልምናን አተር ለማሳየት ሁላችንም ባለንበት አቅም ባለንበት ተሰጥኦ አላሁ ስብሓነሁ ወተዓላ ይገላለው። ኢንሻአላህ በቀጣይ ፕሮግራማችን ማለት ነው እንገናኛለን። ለዛሬ ያለኝም ፕሮግራም በዚህ እቋጫለሁ። ሁላችንም ምንጠቀም ኸይር ነገር ለመልካም ነገር እናውለው። ባረከላሁ ፊኩም። ፕሮግራሜን በቁርአን ነው የምዘጋው ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. الرحمن الرحيم.
الله لا إله إلا هو الحي القيوم لا تأخذه ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع السماوات والأرض ولا حفظهما وهو العلي العظيم. صدق الله العظيم.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።